አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በጀርመን እና በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School MBA ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ኮሎኔል ስምረትን እሺ አሰኝቶ ወደ ቅዳሜ ጨዋታ ለማምጣት ግን የወዳጃችን የአቶ ጊዮን ሸዋንግዛው አስተዋጽኦ እጅግ ከፍተኛ ነበርና በዚህ አጋጣሚ እንዳመሰግናቸው ፍቀዱልኝ። በአቶ ጊዮን አማላጅነት ፈቃድ ካገኘን በኋላ ኮሎኔል ስምረት ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን የመጀመሪያውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት ለቅዳሜ ጨዋታ እንግድነት ፈቃደኛ ሆነው እዚህ ስለመጡ በጣም አመሰግናለሁ። የአቪዬሽንና የአየር መከላከያ ኢንዱስትሪ ከቅርብ ጊዜ ወዲህ በጣም የተቀየረ ይመስለኛል። እርስዎ ከነበሩበት የዚህን ዘርፍ እድገትና እርምጃ ይከታተላሉ ኮሎኔል?
በመጠኑ
እንደ በፊቱ ባይሆን?
እንደ በፊቱ ስራዬ ነው ብዬ ባይሆንም ስለማይለቅ በግድ አይኔ ፈልጎ የሚታየውን የሚሰማውንም ሰማለሁ።
ሰው አልባ የሆነ ቴክኖሎጂ አለ፣ ዓለም ወዴት እየሄደ ነው ይላሉ። ይሄስ ያሰጋውታል?
አያሰጋኝም። ለነገሩ ማያሰጋኝ ምክንያቱ ሰው በተፈጥሮ መጨረሻው ላይ እንዳይጠፋ ራሱን እንዳያጠፋ እርምጃ የመውሰድ ችሎታ ያለው ይመስለኛል። ደግሞ በዚህ ተስፋ ካላደረግን፣ በሰው ግምት አሰጣጥ ተስፋ ካላደረግን ኑሮ መኖር አይቻልም ያምናለሁ። ስለዚህ አደጋ ይመጣል አለ። ነገር ግን የሚያመጣው ጥቅም በጣም ከፍ ያለ ስለሆነ በሱ የተጠቀሙ ያኛውን መከላከል ነው። ሲጀመር አቪዬሽን እንደምታውቂው በትንሽ በጨርቅና በእንጨት በተሰራ አውሮፕላን ነው ትንሽ የተጀመረችው። 100 ዓመት ሳይሞላ 1000 ሰው ተሸክሞ የሚሄድ፣ ድምፅ ፍጥነት በላይ ፈጥኖ የሚሄድ አይነት አውሮፕላን አይተናል። ደግሞ ድሮ ሰው በእጁ እና በእግሩ የሚመራ አውሮፕላን አሁን በኮምፒውተር ይመራል። የፓይለቶች ስራ በሁሉም በኩል ቢሆን ትዕዛዝ ማዘዝ፣ ኮምፒውተሩን ማዘዝ፣ ማስተካከል እየሆነ ሄዷል። አንዳንድ ጊዜ ኮምፒውተሩ የማይችለው ነገር ሲኖር መቻል ያለበትን skill ማለት ስለሆነ ያርማል፣ አውሮፕላኑን ያስተካክለዋል። ግን አልፎ አልፎ መጨረሻ ላይ ደግሞ እርግጠኛ ነኝ የሰው ችሎታ ሊመራው የማይችል በኮምፒውተር መታገዝ ያለበት አይነት ነገር እንደሚመጣ እርግጠኛ ነኝ። አሁንም መጥቷል። ምክንያቱም በሚሄድበት ፍጥነት በተለይ በአውሮፕላን በወታደር በኩል ያለው ጠምዞ መዞር፣ ወደ ላይ መውጣት፣ ወደታች መውረድ፣ መገለባበጥ ማድረግ የሚያስፈልገውን ነገር ሰው ለመከታተል በማይችለው ፍጥነት ስለሚችል አውሮፕላኑ በግድ በኮምፒውተር መስራት አለበት። አሁን ተጀምሯል እና ይሄንን ይመጣል ብሎ መዘጋጀት፣ የሰው ጭንቅላት አይመጣም ብሎ ሁልጊዜ እኛንን መኖር አለብኝ፣ እኔ አውሮፕላኑን በር ነበረ፣ አሁን ለምን ኮምፒውተር መጣ ብዬ ስከራከር ምን ጥፋትና ጉዳት ነው የሚመጣው። በሌላውም መስክ ቢሆን ይሄው ነገር ነው። አንድ ነገር ሲለወጥ መለወጡን አይቶ አብሮ የተለወጠ ሰው ነው ጠቃሚ ነገር የሚሆነው። ይሄ መሆን አለበት ብሎ የሚከራከር መጨረሻ ላይ አገር ሆነ አንድ ግለሰብ ሆነ ውድቀት ነው የሚያስከትለው። የኤቪዬሽን ብቻ ታሪክ አይደለም እንደማየው፣ ያው ዓለም ላይ የገንዘብ ነገር አለ፣ የስልጣን ነገር አለ። ስልጣን ጨብጦ ይዞ አለቅ የሚል ሰው ሁሉ ጊዜ ተገልብጦ ተገሎ ነው የምናየው። ያ ሙሶሊኒ አንድ ጥሩ ምሳሌ እሱ ነው። ለምሳሌ ቢለወጡ ነገር ሲለወጥ ቶሎ የሚለወጥ ሰው እኔ ባልኩት ነገር ካልሆነ የማይል ቢሆን ኖሮ አገሩንም አይጎዳ፣ እሱም በ achievement ኡ ኮርቶ ተከብሮ በጡረታ ይኖራል አንድ ሰው። እንደው እንዲሁም በኤቪዬሽን በኩልም እንዲሁ ነው። ትንሽ ቴክኖሎጂ ስላለው ብዙ የተማረን ሰው ስለሚያስፈልገው ትንሽ የተሻለ እድል አለ control ለማድረግ ብዬ አምናለሁ።
የኢትዮጵያ አየር ኃይልን ጎብኝተው ያውቃሉ በቅርብ ጊዜ ኮሎኔል?
በቅርብ አሁን ዛሬ 5 ዓመት ነው እንደ 6 ዓመት ይሆናል። የድሮ የአየር ኃይል አባላት ማህበር አቋቁመን ቤትም እዛ ቢሾፍቱ እንሰራለን ብለን ግንብ ገንዘብም ሁሉ አዋተንም አንድ ግብዣም ተፈቅዶልን አላሙዲን ጋር ሄጄ ምነው አንተ ሰው ሰርግ ስደግስ በነጻ ትደግሳለህ፣ ለሽማግሌዎች እኛ የሚያገለግሉን ሰዎች ሁሉ የፈጠርን ሰው አይደለንም ወይ?
ማህበር
ለምን ለእኛ አንድ ሰርግ አታደርግልንም? ስለው
እና ግብዣ አረጋችሁ?
አደረግን እና ወደ 2 ሚሊዮን ኢትዮጵያ ብር አስገባን። በዛን ጊዜ ገንዘብ ጥሩ ነበር ያን ጊዜ። እና በሱ ቤታችንንም ሌላም publicity ሰርተን ያን ጊዜ አየር ኃይል አዛዥ የነበረው ማን ነበር? ሞላ። እሱ በነበረበት ጊዜ እርዳታ ጠይቀን ትንሽ ቅር ይላቸው ነበረ በዛን ጊዜ። ከዛ በፊት ከነጭራሹ እንደ ጠላት ነበር የሚታዩት የድሮቹ፣ አዎ እንደ ጠላት ነበር የሚታዩት።
የድሮ የኢትዮጵያ አየር ኃይል። አዎ
ግን ቀዝቀዝ እያለ የተለወጠ መጥቶ ነበር። አስጎበኘን። ውስጥ ገብተን አይቻለሁኝ። ያው የመስኮቦች አውሮፕላን እኛ ድሮ ከምናውቃቸው እነ F5ን F5ን ማስመጣው ነው ያን ጊዜ ድሮ እነሱ የሉም፣ ተሽጠዋል።
አዎ አዎ
እነሱን የተኩት ሚግስ እንደ ሐውልት መግቢያ ላይ ቆመዋል።
ተቀምጠው። አዎ ልክ ነው።
የሚበራ አውሮፕላን ይሄ አምስት generation አምስተኛው generation ይባላል። 5G ሱኮ SU ነው የሚለው፣
SU አዎ።
ሱኮየቭ ነው መሰለኝ፣ ሱኮየቭ 35፣ ሱኮየቭ 30 ያለ እነሱ አይተናል። ቆሞ ነው ግን ሲበሩ አላየሁም።
እም
እዛ 3-4 ቀን ስንቀመጥም ሰማይ ላይ ንቅናቄ አላየሁም። ስለዚህ equipment ኡ አለ። ነገር ግን ይህንን ምን ነው ብዬ ገንዘብ አነሳሁበት። አይበረርም እንደ ነገር ካልተበረረበት እኮ ዋጋ አይኖረውም።
እም
ይሄ የማውቀውን ነገር አዎ ሳቀ። የበጀት ነገር ባካቸው አስፈቅዱልን በጀት ብሎ በዚህ አለፍ ነው። አይቻልም። ደህና ነው። ሙከራ ይደረጋል። ድሮ የነበረውን መልሶ ለመተካት ነው እንጂ የነበረውን ባያፈርሱ ኖሮ ብዙ ሰው ይኖራቸው ነበር፣ የሚጠቅም ሰው።
እም
አንድ ድርጅት ሆነ አንድ ሀገር በሰው ነው የሚመሰረተው። ድርጅቱ ውስጥ ያሉት ሰዎች ናቸው። ሰዎቹ ባለሙያ ከሆኑ እንደ ቡድን አብረው የሚሰሩ ከሆኑ ያ ነው ውጤት የሚያመጣው እንጂ መሳሪያ አይደለም።
እም ልክ ነው።
መሳሪያ አይደለም።
እንመለስበታለን።
እሺ
ይሄንን እንግዲህ በኢትዮጵያ አየር ኃይል ብዙ ለውጥ እየተካሄደ ነው። ኮሎኔል ይጋብዟችኋል ብዬ ተስፋ አደርጋለሁ። ኮሎኔል ስምረት፣ እርስዎ በ21 ዓመት ሆነው ካዴት ሆነው crack pilot እያሉ፣ እሱን ራሱ crack pilot ምንድን ነው ብዬ ሳየው የተሟላ ስልጠና ያለው ሰው ማለት መሰለኝ አደለ ነው ወይስ?
ጅራፍ ሲገርፍ ይጮኻል አይደለም?
አዎ
Crack ከዛ ነው የመጣው። ተኩሶ የማይስት ይመስለኛል።
አነጣጣሪ ቅልጥም ሰባሪ እንደሚባለው።
በቃ ይመስለኛል። እርግጠኛ አይደለሁም።
አዎ
የእንግሊዝ ቋንቋ ነው ወይም ከአሜሪካን የመጣ ይሆናል አላውቅም። ግን እኔ በጭንቅላት ያመዛዘንኩት ከጅራፍ ጋር ነው።
አዎ። ለማንኛውም crack pilot እያሉ ከስዊድን ወደ አዲስ አበባ ይዛችኋቸው የመጣችኋቸው የስዊድን ባለአንድ ሞተር B-17 ነው የሚባለው።
አዎ
ይሄ ለ21 ዓመት ወጣት ትልቅ ኃላፊነት ይመስለኛል። ይንገሩን እስቲ ምንድን ነው የሰማሁት? 16 B-17 ቦምብ ጣይ አውሮፕላኖች ናቸው አደለ?
17
ስዊድኖች ለኢትዮጵያ የሸጡት ይበልጣሉ።
አይ ይበልጣሉ። አዎ ይበልጣሉ።
እስቲ ይንገሩን ስለሱ።
ግን የኢትዮጵያ አየር ኃይል የተቋቋመው ቀደም ብሎ ነው። እነ ሮቢንሰን የሚባል አሜሪካን flying school ጀመረ ከጦርነቱ በፊት፣ ከጣሊያን ጦርነት በፊት። አልፎ ደግሞ አንዳንድ ፓይለት አስተማሪዎች እየመጡ፣ ፈረንሳይ አለ እንደዚህ እየመጡ አንዳንድ ፓይለት ያስተምሩ ነበረ። ግን አየር ኃይሉ የጦር አውሮፕላን ጥይት የሚተኩስ፣ ሮኬት የሚተኩስ ነገር አልነበረውም። የመጀመሪያው B-17 ነው። B-17 ናት የመጀመሪያዋ የጦር አውሮፕላን። ያን ጊዜ የድሮ ቦምብ ቢጥሉም በእጅ ተሸክሞ ወጥቶ ውጭ ነው የሚሆ እንደ በትንሽ አውሮፕላን ሄደው።
ማይጨው የተሞከረው ነው።
ነው፣ ከማይጨው በፊት።
በፊት።
ከማይጨው በፊት እዚህ ጎንደር ትንሽ እንትን ነበረ። ኃይለ ሥላሴ ሳይሆኑ በፊት ተፈሪ አልጋ ወራሽ እያሉ ትንሽ ጦርነት ጀምሮ ነበር።
አልጋ ወራሽ እያሉ።
ጎንደርና ሸዋ እንደማ ነው የሚሉት በዛን ጊዜ። አንድ ነው አውሮፕላን ነበረች እና ፈረንሳዮች ናቸው የሚበሯት። በሷ ሄደው አውሮፕላን አይቶ የማያውቅ ሰራዊት ላይ ቦምብ ፈንድቶ አያውቅም። አንድ ጣሉ፣ ተበተነ ሰው፣ ጦርነቱ አለቀ። ሰውየው መሪውም የንግስት ዘውዲቱ የቀድሞ ባል ነበሩ።
ንጉሥ ወልደ ጊዮርጊስ ናቸው።
እሳቸው ሞቱ። በሶስተኛው ቀን ንግስት ዘውዲቱም አረፉ። ተረት ሁሉ አለ እሱ። እዛ ውስጥ ግን መግባት ያስፈልገኝ የአነር ነገር የሚባል ነገር እሱን ታስታውሽ እንደው አላውቅም።
ፊትም በቤታቸው ድመት ነው ጠራቸው፣ አሁንም ንግስትን አነር ገደላቸው ነው መሰለኝ።
አዎ የሚባለው ነገር። እሳቸው ሞቱ። ሰው ብዙ ትርጉም አለው። አንዳንዱ በፍቅር ይወዷቸው ይዋደዱ ነበር። በፍቅር ለሁሉም ነገር ከአውሮፕላን ጦርነት የኢትዮጵያ ሕዝብ ያየው በአንድ ሰውዬ አንድ ትንሽ በእጅ የምትጣል ነገር የወረወራት ናት። ይሄኛው ግን በ1945 44 ዓመተ ምህረት በፈረንጆች አቆጣጠር አየር ኃይል ተቋቋመ። እንደ ትምህርት ቤት ያው ጎር መጋዥ ነበረ። ከዛ በኋላ የአሜሪካኑ ተመልሶ መጥቶ የጀመረው ትምህርት ቤት ነበረ ሮቢንሰን የሚባለው። የአሜሪካን መንግስት ግን ምንም አልደገፈውም። እንደውም ጥቁር ስለሆነ ምን ያደርጋል ይሄ መጥፎ አይነት ምሳሌ ይሰጣል ተብሎ ይቃወሙት ነበር። እና ጃንሆይ ግን colonial አገር ያልሆነ እርዳታ እንዲሰጥ ይፈልጉ ነበር። በዛ ነው ምክንያት መርጠው አሜሪካንም አፍሪካ ውስጥ colony የላቸውም። አየር መንገድ ተቋቋመ። ስዊድን colony የለውም፣ አይኖረውም፣ ተስፋም የለው። አየር ኃይል እንዲያሰለጥን ተሰጠው። እንዲሁም ደግሞ ሌሎችም አሉ። ለምሳሌ የፖሊስ force በስዊድን ነው። ክብር ዘበኛ በስዊድን ነው። ተፈሪ መኮንን ኋላ ደግሞ ኮሌጅ የከፈቱት Canadians ናቸው። Jesuits፣ Canadian Jesuits ነው። 300 ዓመት ነው መሰለኝ በዛን ጊዜ አገር ውስጥ እንዳይገቡ ተከልክለው በኢትዮጵያም ተባረዋል። ጳጳሱም አጥፍታችሁ ነበረ፣ የሮም ጳጳስ አጥፍታችኋል ተብሎ እዛ እንዳትደርሱ ተብሎ በእነሱም ሕግ ተከልክለው አይደርሱም ነበር። እና ጃንሆይ ግን ትምህርት ቤቶች ስለሌሉ እንዲያስተዳድሩላቸው በ negotiation ጳጳሱ እንዲፈቅድላቸው፣ ጃንሆይም ደግሞ condition አድርገው ሰበካ አትሰብኩም፣ አቶ ነው የምትባሉ እንጂ አባ አትባሉ፣ የሚለብሱትም ደግሞ ይሄ የቄስ ነገር ሳይሆን ትንሽ መስቀል ብቻ እዛ ተፈቀደላቸው። በዛ መጥተው ይሰሩ ነበር።
ደረታቸው ላይ
ስለዚህ ስዊድኖች ያንን ከወሰዱ በኋላ እነሱ እንዋጋባታለን ብሎ የሰሩትን አውሮፕላን በተሻለ አውሮፕላን ሲተኩት ያንን ለእኛ በርካሽ ሸጡልን እና ይዘን መጥተን በሱ በረራም ተኩስም ቦምብ መጣልም እንማር ነበር። እና አሁን እኛ ከስዊድን ሀገር ስንመጣ እኔ በዛ በልጅነት አንድ አመት እንኳ አልሞላኝ ነበር ሲሄድ፣ ስመጣ ግን አንድ አመት ሞልቶ ይመጣ።
በጣም በጣም ወጣት ነበሩ። በጣም።
እና ያ የሄድኩበት እንደውም አድመን maintenance ተበላሸ ብለን ለጃንሆይ ደብዳቤ ጽፈን አድመን ስለነበረ
የማይሰራ አውሮፕላን ይሸጡልን ብላችሁ።
የለም፣ በደንብ ያልተጠገነ ነው የምንሰራው ብለን በ3 ወር ውስጥ 16 አደጋ እንደደረሰብን ያንን ሁሉ ዘርዝረን ይሄ ኃላፊ የነበረውን 10 ዓመት ያገለገለውን ቮንሮዘን አፋጠጥ ነው።
ያልተጠገነ
በዛ ምክንያት ግን ዳን፣ court martial ሆኖ ከአደጋም ዳን፣ ደግሞም እንዲፈረድብን እምቢተኞች ሴረኞች ናቸው ተብሎ የተጀመረው ነገር ገለበጥ ነው አስገለበጥ።
ከአደጋ?
እግዚአብሔር ረድቶናል ለማለት እችላለሁ እንጂ ጠበቃ የለን ምን የለን። እና እዛ ላይ ያለቅየው የተከሰሰው ሰውዬ እኔ ላይ አተኩሮ ከ35 ፓይለቶች መካከል እኔን ስምረት you are the ring leader፣ አንተ ተናገር ብሎ፣ እኔ ደግሞ አትችልም፣ አንተ ማዘዝ አትችልም፣ ሰዎቹ የመረጡኝ እንደሆነ እናገራለሁኝ፣ ነገር ግን በአንተ ትእዛዝ ተገቢ አይደለም ይሄ ስል ተፈረደበት። በመጀመሪያው በ procedure ስላሸነፍን ተከታተለና anyway እሱ ሌላ ታሪክ ነው፣ ሌላ ቀን እናገራለን። መጨረሻ እዛ የሄድንበት ምክንያት ብዙ ሰው የሚያወራው ቀንደኞቹን እኔና መኮንን በርሄ የሚባል ነበረ። እሱ አርፏል፣ ነፍሱን ይማረው። ቀንደኞቹ አውሮፕላን ለማምጣት እድል ተሰጣቸው ተብለን ከትላልቆቹ ከና አበራ ከነዚህ ጋር ሄደን ስንት አውሮፕላን ነው? ሁለት አውሮፕላን ያመጣ ነው በተከታተል፣ 53 December እና January 54 54፣ በክረምት ጊዜ ነው ያመጣ ነው። ደግሞ መንገደኛ ነበረኝ። የመጀመሪያው መንገደኛ ወደኋላ የኦፕሬተር የሚቀመጥ አውሮፕላኑ የኋላ አንድ officer አለ፣ communication officer። ግን ጦር ከኋላ የወጋ እንደሆነ ከኋላ ሆኖ ደግሞ የሚተኩሳት መትረየስ አለችው ወደኋላ ለሚመጣ አውሮፕላን። እና አሁን ያ ተነቅሏል። ማንም ሰው አይሰራበትም። ባዶ passenger ን ዕቃ ጭነን አንድ መንገደኛ ሜካኒክ፣ እዛ የ Swedish mechanic ነበር፣ የልስትሮም ይባላል። እንደውም እሱ የመጀመሪያው መንገደኛ ነበረ። ከስዊድን አዲስ አበባ ድረስ አመጣ።
አዎ፣ ረጅም መንገድ እኮ ነው አደለ? እንግዲህ ወቅቱ ከሁለተኛው የዓለም ጦርነት በኋላ ነው አደለ?
ይሄ በጣም።
የዛ ትዝታውን እንዲነግሩኝ ብዬ ነው። የሚያልፉት በአውሮፓ ከተሞች ላይ ነው አደለ? በጦርነት የፈረሱ የአውሮፓ ከተሞች።
አዎ።
እንደገና ደግሞ ከጦርነቱ ውጭ የሆነችው የስዊድን
ስዊድን ምንም አልፈረሰም ነበር። እዛ በክረምት ስለሆነ በእነሱ ክረምት ብርድና በረዶ፣ ጀርመን በምሱ እንደሱ ነበር። ወደ ፈረንሳይ ሀገር አልፈን ኒስ እንደርስ ነው ፀሐይ ነው፣ ፀሐይና ሞቅ ያለው። እና ጀርመን መቼም በጣም ይንቀሳቀስ ነበር መገንባት፣ ትርምሱ መዓት ነበር ይታያል። እንዲሁም ንቅናቄው ሃምበርግ አርፈን ነበር። ፈረንሳይ ሀገር ታችኛ ያየ ነው የመዝናኛ ቦታ ነው። ኒስ ኮት ዳዙር ይባላል። እዛ እንደ ቱሪስት ከቱሪስት መካከል ብዙም ሰው የለ። ያስገረመኝ ነገር ቢኖር ስዊድን ሀገር ሆነን በጣም ያስገርም 3 ሳምንት 4 ሳምንት የቆየ ነው። ጥቁሮች ስለሆን ስዊድን ጥቁር አይቶ ስለማያውቅ በይህን ቁጥር ሰው ይከተልናል፣ ያዩናል። እና ዞር ስትል ዞር ይላሉ። ማየት ደግሞ ብልግና ነውር ነው ተብሎ እና ለካ ለምደነዋል።
ነውር ነው።
እንደ ሆሊውድ actors በቃ famous ነን። እዛ ከ3 ሳምንት በኋላ Mediterranean coast ላይ ስንንሸራሸር የሚከተለን ሰው የለም። ቅር አለን ወደኋላ።
ዞር ብሎ የሚያይጠፋ።
ምን ሆነ ምንድን ነው እሱ እያልን ስንል በኋላ አንድ ሰውዬ ደግሞ አንድ ጥቁር ሰውዬ፣ ጥቁር ነው፣ አንድ Gabonese ይመስለኛል ወይ አላውቅም፣ Senegalese ሊሆን ይችላል። ያን ጊዜ dictator ኦች አልነበሩም። ምክንያቱም colonize ሆኖም ባርኔጣ አድርገዋል፣ ካፖርት ለብሷል፣ ኮት አለው፣ vest አለው፣ አራት ልብስ የለበሰው ሽክ ብሏል፣ ጫማ glove ደግሞ አድርጓል። ሲሄድ እኔ እሱን መከተል ጀመርኩኝ።
እንዲህ አይነት ቀብራራ።
አየሁ አየሁና እንዴ ምን መሆኔ ነው? ለካ ለምጃለሁኝ ሰው ሲከተለኝ ቀንቼ ነው ብዬ በቃ ከዚህ ከነበረኝ illusion በአንድ ዘለዬ ወጣ። ከዛ ደግሞ እንትን ቱኒስ ሄድን። ከቱኒስ ሊቢያ፣ ከሊቢያ እያረፈን እያደር እኮ ነው። ከሊቢያ ደግሞ ካይሮ፣ ካይሮ እኮ ለ3 ቀን ቆየን። ይህንን እንትኑን ለማየት ይሄ ፒራሚዱ ምናምኑን ለማየት በቃ just ደንበኛ እኮ እየበረን tour ነው፣ ቱሪስት
ፒራሚዱን። በዛ እድሜ።
በጣም ጥሩ ነው።
ጥሩ ትዝታ ይመስለኛል። ደግሞም ትልቅ ኃላፊነትም ነው የተሰጣችሁ በዚህ እድሜ። የአሁን 21 ዓመት ልጆችን አስቤ ነው ኮሎኔል።
እንዴ አዎ። ደግሞ በተለይ ፈረንጅ ሀገር traffic control ኡም አየሩም ሁሉም ልዩ ስለሆነ እዛ በምንሄድበት ጊዜ በጨለማ በረን አናውቅም። እኔ አላውቅም በር። አንዳንዶቹ ምናልባት ፈረንጅ ሀገር ቀደም ብሎ የሄዱ ሰዎች አንዳንድ ቦታ አውሮፕላን ማረፊያ ላይ መብራትም አልነበረም። የመጀመሪያ በጨለማ የበረርኩት ከቱኒስ ወደ ሊቢያ ስንበር የሚመራን Major ሪንዴ ይባል ነበር። ለካ ሰዓቱን በደንብ አላየም። ተነስተን ስንሄድ ጨለማ፣ በጨለማ አንድ የ Air Force base አውሮፕላን ማረፊያ አለ። Air Force ኡ የ British Air Force ነው ያን ጊዜ። እዛ ላይ በቃ ለመጀመሪያ ጊዜ በጨለማ በመብራት አውሮፕላን ያሳረፍኩት ሊቢያ ውስጥ ነው።
ሊቢያ ውስጥ ነው።
እንግዲህ አንድ መንገደኛ ደግሞ ከኋላ ቁጭ ብሎ ሰው ምንም አያውቅም። እኔ ብሬን ማለት የኃላፊነቱ ያን ያህል ከባድ ነበር፣ ከባድ ነው። እሱም ብቻ አይደለም። ከዛም ቀደም ብሎ ኤርትራ ነጻ ስትወጣ እንግሊዞች ለቀው ሲሄዱ የመጀመሪያውን አውሮፕላን ይህን B-17 በ1950 September 1952 ነው። ክረምት ነበር፣ አለቀቀም ገና ክረምት እየመራሁኝ እዛ መጀመሪያ ያሳረፍኩኝ እኔ ከአራት ከሶስት ሌሎች ፓይለቶች ጋር። እና እንግዲህ ያን 52 September፣ እኔ የተወለድኩት 32 November ነው። 20 ዓመትም አልሞላኝ። ከአዲስ አበባ ወደ ሰሜን በረን አናውቅም። በ navigation ነው ኮሚኒ በዛ ላይ ክረምት ነው። ዳመናውና ዝናቡ ሲመጣ ደሴ ላይ ለመድረስ ትልቅ እርማት አድርገን ነው። እኔ ይገርመኛል። ያንን
ደግሞ ተራራማ ነው አካባቢው አይደለ
እንዴ? በስተግራ በኩል ራስ ዳሸን ያለ እና እኔ በተቻለ መጠን ሰዎቹን እንግዲህ እየመራሁን መሄድ ነው።
አዎ
በ formation ነው የምንሄደው። እና ያን ጊዜ ይገርመኛል ኃላፊነት ገና ለ19 ዓመት ልጅ አራት አውሮፕላን እየመራ አልሄደ የማያውቀው ሀገር ሄደህ እዛ አረፍ ማለት አረፍን። የሚቀጥለውም ሰው የአንድ መቶ አለቃ ተስፋ ይባል ነበር። እሱም አረፈ። መሪ የትራንስፖርት squadron ኃላፊ የነበረው አንድ ስዊድን ነበር። ንፋሱ ገፍቶት የሱዳን ጠረፍ ደርሶ ቀድሞ ማረፍ የነበረበት እኛ ካረፍን በኋላ ነው የመጣው። ቀድሞ አርፎ እዛ ስንመጣ ሜካኒኮች አሉ፣ እነሱ ሁሉ አልነበሩም። አየሩ እንደዚህ ነበር። እኔ ገረመኝ። አሁን ሳስበው በጣም ደፍረዋል። ግን ያው ይለመዳል፣ ሁሉም ነገር።
ይለመዳል። ኃላፊነት ነው። ይህንን የአየር ላይ ጨዋታ እንመለስበታለን ኮሎኔል። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ሸገር የእናንተ ነው። ኮሎኔል ስምረት ወደ ፈረንሳይ ለጋሲዮን ልወስዶት ነው። የተወለዱት ፈረንሳይ ለጋሲዮን ውስጥ ነው። በጥቅምት 29 ቀን ነው የተወለዱት ነው። እንግዲህ በአንድ በኩል የጣሊያን ወረራ ያንዣበበበት ወቅት ነው እርሶ የተወለዱት። አባቱ አቶ ስምረት መድኃኔ ገብረ መድህን በፈረንሳይ ለጋሲዮን ውስጥ የኢትዮጵያ ተጠሪ ነበሩ። ይንገሩን።
አስተርጓሚ ነበር የሚባለው።
ነው እንዴ? ተጠሪነታቸው አስተርጓሚነታቸው ለማን ነው? በኢትዮጵያ መንግስት ነው የተመደቡት ወይንስ በፈረንሳይ?
በመንግስት ብቻ በንጉሱ። ያን ጊዜ የውጭ ጉዳይ ሚኒስትር የጻፍ ህሩይ፣ ብላቴን ጌታ ህሩይ ሚኒስትር ናቸው።
ብላቴን ጌታ ህሩይ።
ግን አንድ ቢሮ ውስጥ ጃንሆይ ከውጭ ሀገር ጋር ሲሰሩ፣ ከኤምባሲዎቻቸው ጋር ሲሰሩ በውጭ ጉዳይ ሚኒስቴር በኩል official ነው። ግን unofficial ደግሞ አስተርጓሚ አላቸው። ለምሳሌ ለእንግሊዝ ኤምባሲ አስተርጓሚ ጸሐፊ ትእዛዝ ተፈራ ወርቅ ነበሩ። ለቤልጂክ ኤምባሲ ለጋሲዮን ያን ጊዜ የሚባለው ኤምባሲ አይባልም። አምባሳደሮቹ ደግሞ ሚኒስትር ነው የሚባሉ። ለእነሱ ደግሞ አቶ ማሞ ታደሰ አባት እሳቸው ነበሩ። ለጣሊያንም እንደዚሁ አለ፣ ለጀርመንም እንደዚሁ አለ፣ ለአሜሪካንም አለ። እና ሰዎቹን አስተርጓሚ ተብለው እዛ የሚሾሟቸው ጃንሆይ ናቸው። በዛን ጊዜ አውታሪ አልጋ ወራሹ ናቸው። ደሞዝ የሚከፍለው ግን ፈረንጁ ነው። እንዴት ጥሩስ ነገር ናት እሷ። አሁንም በተገኘች እንዴት ጥሩ ነው።
አገልግሎታቸው ለዚህ ነው።
እና በሌላ መንገድ ሊናገር አይችልም። ጃንሆይ ደግሞ ጊዜ ያገኛሉ። ጉዳዩን አስረድቶ እዛ የሚመሰገነው አስተርጓሚ ብቻ አይደለም፣ ስለ ፈረንሳይ የሚያውቅ political appointee ወይም አሁን European desk ወይንም African desk እንደሚባለው በቃ ያን ጊዜ ለአስተዳደሩ የፈረንሳይ desk አስተርጓሚው ነው።
አዎ
በተጨማሪ ደግሞ ሰው የሚቀጠረው የሚቆጣጠር ምን በቃ ያኛው ዝም ብሎ
ብዙ ብዙ ነገር አዎ
ዲፕሎማሲውን መስራት ነው እንጂ ይሄን ያህል ስራው ማስተርጎም ብቻ አይደለም፣ መሰለልም አለ፣ ሀሳብ መስጠት አለ። በጣም የታመነ ሰው መሆን ነበረበት። እንግዲህ ጦርነት እስኪመጣ ድረስ የነበር situation ነው። ሲመለሱ ጃንሆይ ministry ተጠናክሮ ተቋቋመ።
ውጭ ጉዳይ
አዎ፣ የውጭ ጉዳይ ሚኒስትር የጀመሩት ያው ብላቴን ጌታ ሎሬንሶ ታዕዛዝ ናቸው። እና እንደዚህ ነበር የሚሰራው። Anyway እንዴት ነው ተወለድክ ካልሽው፣ እኔ ያን ጊዜ እናቴን ተከትሎ ሲሄድ የነበረ አጎት ልጅ ነው፣ እንቄሳ ይባላል። እሱ ነው የነገረኝ። እንቄሳ ኬሎ፣ ጃገማ ኬሎ፣ የጃገማ ኬሎ ታላቅ ወንድም ነው።
ታላቅ ወንድም ናቸው። የእርስዎ እናት እንግዲህ ወይዘሮ ጸዳል አባዶዮ ናቸው።
እና እሱ በጣም headstrong ነበረች ይባላል። እኔ በጣም ትዝ የሚለኝ ትንሽ አንዳንድ ነገር ነው። እንደውም ምናልባት አንዱ ጥፊ እስከ
መቅመስ
ሊሆን ይችላል። ግን አንድ ለቅሶ ይሁን አንድ ነገር ወይም ሲሆን አትሂጂ ሲሏት አርግዛለች።
እርስዎን ነፍሰ ጡር ናቸው።
አዎ አዎ፣ ሄዳ ተከተለ ሰውዬ እሱ ተከትዬ እንቄሳ ሲመለስ እሱ የነገረኝ ነው እንግዲህ ልክ ቀበና አፋፉ ላይ ወደ ፈረንሳይ ሌጋሲዮን የሚሄደው በቃ ከጃንሆይ ሜዳ መጨረሻው ላይ ስንደርስ መጣል።
እሄዳለሁ ይላሉ። እንቄሳ ተከትሏል። አዎ አዎ መጣ።
በቃ በቅሎን እንትኑን ይዤ ሆስፒታል ደግሞ እንዳጋጣሚ በኢትዮጵያ ውስጥ የነበረችው ሆስፒታል የሚኒልክ ሆስፒታል አንድ ናት።
ደግሞ ሩቅ አይደለችም። እዚህን አንድ ግማሽ ኪሎ ሜትር ብትሆን ነው ርቀቷ። እና እዛ ወስደህ እዛ ነው እና እንደውም እነሷን ለማዳን አንተን ትተው ነበር ሞቷል ሁሉ ነገር ተብሎ ነበር። በኋላ እሷ መዳኗ ከታወቀ በኋላ ሲያን ልጅ እንዳንሳ ሲባል ለካ ተነፍሳለህ ብሎ ይህንን ነገረኝ እሱ ነው። እና ስለዚህ ፈረንሳይ ሌጋሲዮን በምንኖሩበት ጊዜ የተወለድኩት ግን ያው ነው።
ምኒልክ ሆስፒታል ነው። በዛ ዘመን ሆስፒታል የሚወለድ ኢትዮጵያዊ በጣም ጥቂት ነው።
ጥቂት ጥቂት ነው።
እርሱ ከነዛ ጥቂቶች አንዱ ነው።
ግን እሱ አዎ፣ ግን oxygen tent የሚባል ነገር የለም ያን ጊዜ። ስለዚህ ሙዳይ ውስጥ ጥጥ ሸፍነው አድርገው ሙዳይ ውስጥ አስቀምጠው ነው ወሰዱኝ አሉ። እና በቃ አይ አይኖሩም ሲባል በቃ ምንም እንደምንም
ተፍጨርጭረው።
ለነገሩ አደጋ ሲመጣ ሁሉ ጊዜ ላይ ደርስ ነበረ። ለምሳሌ በሕፃንነቴ መጀመሪያ የማስታውሰው ምንድን ነው፣ ንብ ሲነድፈኝ ትንሽ ነው። አንድ ትንሽ ከፍ ያለ ልጅ እኛ እዛ ቤት ውስጥ የሚያለ ነው፣ ተንኮለኛ ነው። ናናና ብሎ ወስዶ ንቡን ቀስቅሶ ጠፋ። እሱ ተገረፈ። እኔ አብጬ ድሮም እኮ ቢሞት ይሻል ነበር፣ አሁን እኮ ይተርፋል የተባልኩ ዳንኩ። ከዛ እና ድንጋይ ሰው ወረ እንደሆነ በጨለማ ጭንቅላቴ ላይ ያርፋል። ይኸው ሰበኛ በር ሲከፈት ግንባሬ ተነካ። ይኸው እዚህ ላይ ተባሳው፣ እዚህ ጸጉርም አሁን ሲመለጥ በሙሉ መዓት ይታያል።
ጠባሳው ወጣ።
ታያለህ። እንደዚህ ነው። ፈረስ ደግሞ ረገጠኝ እንጂ ላይ ይታይሻል ጠባሳ።
የእሱ ነው እንዴ? አዎ አመለክታለሁ።
አዎ ገና
አዎ ፊቶ ላይ እኔ እንደው ምናልባት እኮ በጦር ሜዳ ጀብድ የፈጸሙ
አስራ ስንት ዓመት አለ ገና እንትን አልገባንም። ያኔ ትምህርት ቤትም አልጀመርንም።
ፈረስ ሲረግጦት
አዎ መጀመሪያ ተፈሪ መኮንን ገብተን ነበር። አንድ ወር ነው እንደቆየን ወደ አቃቂ ተዛወርን እና ተፈሪ መኮንን እያለን ይመስለኛል። ምክንያቱም የጋሪ ፈረስ ግቢ ውስጥ አሁን ድሮ ያን ጊዜ የጃንሆይ ስልሽ አጼ ምኒልክ ኢልግ የሚባል ስዊስ ኢንጂነር ነበረ።
ፈረስ ነበር ማለት ነው ነው እንዴ?
ወዳጃቸው ነው፣ ብዙም ይረዳል። ደግሞ ወዳጅ ሆኖ ነበር። እዛ ከግቢ አቋርጠው ወንዟን አልፎ ሰፊ ቦታ ሰጥተውት እዚህ ቤት ስራ ተብሎ እሱ ሰርቶ ይኖር ነበር። ከጣሊያን ጦርነት በኋላ ስንመለስ ጃንሆይ ያንን ቤት ለብላቴን ጌታ ሎሬንሶ ይሰጣሉ። የኔ አባትና የብላቴን ጌታ ሎሬንሶ ከልጅነት ጀምሮ ወዳጅ ናቸው። ሁለቱም ደግሞ ያው አከለ ጉዛይ ከጣሊያን ሸሽተው ነው የመጡት ደግሞ ሁለቱ።
አዎ እናወራለን ስለሱም። እሺ።
እና anyway እሳቸው የኔ አባት ተዳብሎ እዛ ቀደም ከጣሊያን ሳይሄዱ በፊት ፈረንሳይ ሌጋሲዮን ስለነበርን እኛ ብላቴን ጌታ ሎሬንሶ ውጭ ተምረው መጥተው ሲያገቡ ያገቡት ደግሞ ወይዘሮ መነን ትምህርት ቤት ዳይሬክተር የነበሩት ስንዱ ገብሩ፣ እሳቸውም የተማሩ ናቸው።
ፈረንሳይ ወይዘሮ ስንዱ ገብሩ ነው።
የተማሩ ሰዎች ቤት የለም ነው። የኔ አባት የሰሩበት ቤት ውስጥ ገቡ እና ተዳብለው ወደ ኋላ የኔ አባት ተመልሰው ፈረንሳይ ሌጋሲዮን ገቡ እና አሁን ደግሞ ሲገባ የኔ አባት ከጣሊያን ጊዜ ብዙ ነገር ስቃይ አይተው መጨረሻ ላይ አስተርጓሚ እንደገና ለጣሊያን አስተርጓሚ ሆኖ አምቦ ትንሽ አንድ ሁለት ዓመት ሰረው ሲመለሱ ምንም የላቸው።
ሁለቱ ተጋብተው
ጃንሆይም የሚሰጧቸው ነገር የለም። ስለዚህ አብረን አዛች ቤት ተዳብለን እንኖር ነበር እና ያ ፈረስ እዛ ሜዳ ሳር ይግጣል።
ከሎሬንዞ
አንዳንድ ጊዜ አልፎ አልፎ መኪና ባልነበረበት ጊዜ ነው የተጀመረው። በኋላ መኪና መጣ፣ ግን በጋሪ ነበር የሚኬደው እና ያ ፈረሱ ጋሪ ጎትታል። ሰው ሲኖር ያን ጊዜ ጋሪ የለም። ያን ጊዜ ግን እኔ የአንድ ብስክሌት ነበረች ምናምን ሲል ሄጄ ስል ረገጠኝ። እንደውም ምናልባት የብስክሌቱ መያዣ ነው ይህን መታኝ እንጂ ፈረሱ በሙሉ አልመሰለኝም።
በጣም ይጎዳውት ነበረ።
ስለዚህ ገና እኮ 10 ዓመት አልሞላኝም። እንግዲህ 32 ይሄኛው 41 ነው። 41 42 November ላይ ያውም 10 ዓመት ይሞላኛል። እንግዲህ አሁን 9 ዓመት ከምናምን ነኝ።
ተስፋ ይቆረጥቦታል ቶሎ።
አለቀ በቃ። ይሄ አይ አየር ኃይል ማስገባ አያችሁ በቃ አለቀለት እኮ እንዲሁም እንዳይተርፍላቸው ሲባል ነበር። የሚያስገርም ነው።
የመጀመሪያውን ክፍል የእንግዳችንን የኮሎኔል ስምረት መድኃኔን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ በሁለተኛው ክፍል እንገናኛለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል። ሸገር 102.1 የእናንተ ሬዲዮ።